ስለ ሀይሚና ስለ ብሩኬ ምን ተሰማችሁ? እኔ በጣም ደስ ብሎኛል። ማለት እኔ በፊትም ቢሆን ይህንን ነገር ብሩኬ እንደማያደርገው 100% እተማመንበታለሁ። ማለት ብሩኬ እኮ ለሴት ልጅ ክብር አለው። ምንም እንኳን ይሄንን ነገር ሀይሚና ብሩኬ ራሱ ፍቅር እንኳን ባይቀጥሉ ብሩኬ በጭራሽ እንደዚህ አድርጎ አይደለም ሀይሚን የሚለያያት። ገባችሁ? በስነ ስርዓት በምክር በቃ በብዙ ነገሮች እንጂ ሀይሚን እንደዚህ አድርጎ አይደለም ብሩኬ የሚለያያት። ስለዚህ ሁሉም ነገር prank ነው እና ባለፈ prank ስላደረገችው አሁን እሱ ብድሩን ነው የመለሰው። እና ምንድን ነው እስቲ subscribe ሲያነሳችሁት የብሩኬን ፎቶ በየቲክቶኩ የዘቀዘቃችሁ እስኪ ምን ይሰማችኋል? የእውነት በጣም ነው የምታሳዝኑት። ለማንኛውም እንኳን ደስ አላችሁ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደበሩት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ብሩክዬና ሀይሚዬ እንዳያችኋቸው እንግዲህ ዛሬ ፍጽ የሆነው የብሩኬ ፍቅረኛ የተባለችም ሆነው ተገናኝተዋል። ነገር ግን ሀይሚዬ የእውነት ማመን አቅቷታል። ማለት prank ነው ስትባል ራሱ ልይቱ ራሱ prank ነው እያለች ራሱ ቅፍ እያደረገቻት እንትን ስትላት ስታባብላት ሀይሚ ምንም ለመቀበል አልቻለችም ማለት ነው። ይኸው እኮ ፍጽ ያለ እያለ ብሩክ የራሱ ሲነግራት ሀይሚ ለመቀበል እንትን ብላለች፣ ግራ ገብቷታል። ነገር ግን ዛሬ በልዩ ቪዲዮ ምርጥ የሆነ ስጦታ ብሩክ ያዘጋጃት ዛሬ ስጦታ ምርጥ ስጦታ አለች። ያችን ስጦታ አሻንጉሊት ይዞላት ለሀይሚ ስጦታውን ይዞ አሁንም ይቅርታ ይላል። ዛሬ በብሩኬ ቪዲዮ ላይ ይመጣሉ። ሁላችሁም በጉጉት ተጠብቋቸው ናችሁ ማለት ነው። ስለዚህ እንግዲህ ሀይሚ እስከ ዛሬ እንደዛ ስለሆነች ፍጺም እንደዛ ስላልነገረ ሁሉን ነገር ስላደረጋት ያው prank መሆኑን አታውቅም ነበር። እኔ ግን prank እንደሆነ ጠንቅቄ አውቃለሁኝ። ማለቴ ለምን ብትሉ ብሩኬ ይሄንን ነገር አያደርግም። ብሩኬ እኮ ሀይሚ ብዙ ነገር ውላለታለች። ብሩኬ እኮ ሀይሚ እኮ ሁለተኛ እናቴ ነች ሲል ነበረ። Interview ላይ እኮ አቅርበውት ብሩኬ ስለ ሀይሚ ምን ያህል ቃላት እንደገለጸላት ምን ያህል ለእሷ ክብር እንዳላት እኮ ብሩኬ እኮ ተናግሯል። ምን አስባችሁ ነው? እና መቼም ቢሆን ብሩኬ እንደዚህ አይደለም ሴት ልጅ የሚለየው። በዛ ላይ ብሩኬ ለሴት ልጅ በጣም ብዙ ክብር አለው። ሀይሚ ራሱ ባለፈ 8 ቀን ነው ምናምን ጠፍታ ራሱ ያኔ የጠፋ ጊዜ እንዴት እንደሆኑ ከሙቤ ጋር ብዙ ነገሮችን ተነጋግረው እንዴት እንደተባባሉ ታውቃላችሁ። አሁን ይኸው እስካሁን ድረስ ተሙቤ ጋር ተያኔ ጀምረው አሁን ድረስ ተሙቤ ጋር ተራርቀዋል። ለምን እንደተራራቁ አላውቅም። ባለፈ ራሱ እኔ ቪዲዮ ሰርቼ ነበረ ማለት ነው። አብዛኛው ሰው እኔን ይሳደባል ማለት አንቺ ምን አገባሽ፣ አንቺ ምን አገባሽ ትላላችሁ። ማለት ሙቤ ማለት በጣም ጥሩ ሰው ነው። ሙቤና ሀይሚን እንግዲህ በፊት ጀምረን እናውቃቸዋለን። አብረው ቪዲዮ ይሰሩ ነበረ። አብረው ብዙ ነገሮችን ይደራረጋሉ፣ ቪዲዮቸውን ይሸራረታሉ። አሁን ግን በፍጹም አይደራረጉም፣ አይሸራረቱም። ያኔ ቪዲዮ የማይሰሩ ማለት ነው። እንግዲህ ምን እንደተፈጠረ አላቅም። ለማንኛውም አብዛኛው ሰው ራሱ ፍትህም አልጠየቀ ማለት ነው። ምንም ግድ አልሰጣቸውም። እኔ ግን ግድ ይሰጠኛል ማለት ብሩኬና ሀይሚ እንዲሁም ሙቤ በአንድ ቢሰሩልኝ ደስ ይለኛል ማለት ነው። ሙቤ ማለት በጣም የዋህና ምስኪን ልጅ ስለሆነ ማለት ነው። እና ለማንኛውም እንግዲህ እንደዛ በጉጉት ስትጠብቁት የነበራችሁ ለማንኛውም እንግዲህ prank ነው። ሀይሚ ግን በጣም ተቆጥታ ሄዳለች። ትሄድ እንጂ ወደደችም ጠላችም ነገ በብሩኬ ላይ ይቅርታውን ትቀበላለች እላችኋለሁኝ። እንግዲህ ፍጼም ስላለ ይህንን የጀመረውም ፍፄ ነው። ከመጀመሪያው ጀምሮ ብሩኬ ሌላ ፍቅረኛ አለው ብሎ የነገራትም እሱ እስከሆነ ድረስ ያው ታምናለች ብዬ አስባለሁ። ብሩኬ ይህንን ያህል ብዙ ነገሮችን ቢላት ምንም ነገር የተናገራን ነገር የለም። ሀይሚ ያው ምን ያህል ተወደኛለች፣ ምን ያህል ለእኔ ክብር አላት ማለት ነው። እንግዲህ ይሄንን prank ያደረገ ማለት ነው። ሌላ ነገር የለውም። ለማንኛውም እንኳን ደስ አላችሁ ብያችኋለሁ። እንግዲህ እኔ አንድ የምናገረው ነገር አንድ ሰውን የእነሱን መጨረሻ ሳናይ ፎቶግራፍም ቢሆን subscribe ማንሳትም ቢሆን ፎቶ መዘቅዘቅም ቢሆን መሳደብም ቢሆን ምንም አይጠቅምም ማለት ተመልከቷቸው። ዞሮ ዞሮ እነሱ አሁን ብሩኬና ሀይሚ خلاص ታረቁ።
እሺ ጠይብ፣ እናንተ subscribe ያነሳችሁ ብሩኬን የተሳደባችሁ በሌላ ጊዜ ደግሞ አሁን አብረው ሲመጡ ተነሱ ጋር comment ልጽፉ ነው ወይስ ምን ልትሆኑ ነው? የእውነት እያየንና እያገናዘብን ብንጽፍም በቃ ሰውን የማይነካ comment በቃ ደስ ቢላችሁም ባይላችሁም የሆነ በቃ የተለያየ ጽሁፍ ያለ አይደለ? ያያን ብትጽፉ ጥሩ ነው ብዬ ነው የማስበው። ነገር ግን ስለተሳደባችሁ ብዙ ነገር ስለተናገራችሁ ያ ሰው ምንም የሚቀነስበት የለም። ነገር ግን እናንተም በኋላ ይቆጫችኋል ብዬ ነው እኔ የማስበው። ለማንኛውም እኔ በፊትም ጀምሬ ነግሬያችኋለሁኝ፣ ብሩኬና ሀይሚ መቼም ቢሆን አይለያዩም። አሁንም ነገም ዛሬ ወደፊት ይጓዛሉ። እንጠብቃቸዋለን በጉጉት አብረው ይሰራሉ። እግዚአብሔር ከፈቀደም እንግዲህ ፍቅር ጀምረው ወደ ፍቅር ቀጥለው ይጋባሉ ብዬ አስባለሁኝ። አናቅም እንግዲህ ያ የፈጣሪ ፍቃድ ነው። ሰው ያስባል፣ እግዚአብሔር ይፈጽማል። ስለዚህ እንግዲህ ሀይሚዬና ብሩክዬ የእውነት እግዚአብሔር አይለያችሁ። ነገ ወይ ሁሉም ነገር እንግዲህ ትቀበላለች ብዬ አስባለሁ። ሶስና ነኝ ማነች ተብዬዋም እንግዲህ ይቅርታ ጠይቃታለች። ነገር ግን እንግዲህ ሀይሚ አላመነችም፣ የእውነት አላመነችም። በጣም ነው ያንቀጠቀጣት። ስለዚህ ወደደችም ጠላችም ታምናለች። እንኳን እንኳን ደስ አላችሁ ነው የምላችሁ ውዶችዬ። የእውነት እኔ በፊትም ቢሆን እኔ ብሩኬ እንደዚህ እንደማያደርጋት ጠንቅቄ አውቃለሁኝ። ምንም ቢሆን ብሩኬ ሀይሚን በዚህ በኩል አይለያትም። ለመቼውም ቢሆን ወደፊትም ቢጣሉ ምንም ቢሉ ብሩኬ ሌላ ሴት ጋር እሄዳለሁ ብሎ ሳይሆን ይሄንን ነገር የሚያደርገው በቃ ካልተስማሙ እሺ ሊለያዩ ይችላሉ። አብረው መስራት አልፈለጉ በሰላሙ በፍቅር ነው እንጂ የሚለያዩት። ብሩኬ በዚህ መልኩ አይደለም ሴት ልጅ የሚለየው ማለት ነው። ለሴት ልጅ በጣም ክብር አለው። እና እንግዲህ ይህንን የመሰለና ብዙ ህዝብ እንግዲህ ተጨንቋል። ብዙ ሰውም ብሩኬን አናዷቸዋል። ብሩኬ ሞተ እያሉ እንዲያው ምን ያላሉት አለ እውነት በቱክቱክ ላይ በጣም ነው የሚያስጠላው። እግዚአብሔርን ኧረ ተው እውነት በጣም እንደዚህ ያለ ነገር አታድርጉ። እውነት ፈጣሪያችሁን ፍሩ ሁላችሁም። እና ለማንኛውም እንግዲህ እንኳን ደስ አላችሁ ብያችኋለሁ። ዛሬ ማታ እንግዲህ ጠብቁ። ይህንን የመሰለ ነበር የዛሬው ቪዲዮ። ሁላችሁም ተጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም እንሆነው ውዶችዬ። እና ይህን ይመስላል እንግዲህ ጠብቁ። ማታ ሁላችሁም ይመጣሉ። እኔ የምናገረው ነገር ሁሉም ነገር እውነት ነች ማለት ነው። መቼም ቢሆን ውሸት ነገር አላወራም።